ወደ ቀዳሚው የአገር ውስጥ መረጃችን ስናልፍ የአፍሪካ ልማት ባንክ ቡድን ነው የምናገኘው። ቡድኑ ለኢትዮጵያ የ830 ሺህ ዶላር ድጋፍ ለማድረግ ስምምነት ፈርሟል። ተቋሙ በጋናዋ አክራ ዓመታዊ ጉባኤውን ያካሄደ ሲሆን በጉባኤውም ኢትዮጵያ ለምታከናውነው የአየር ንብረት ለውጥ ስራዎች የሚያግዝ የ830 ሺህ የአሜሪካን ዶላር ድጋፍ እንደሚያደርግ ነው የተገለጸው። በመርሃ ግብሩም የባንኩ የኃይል፣ የኢነርጂ፣ የአየር ንብረትና የአረንጓዴ ልማት ዘርፍ ምክትል ፕሬዝዳንት የሆኑት ኬቨን ካሪዩኪና የገንዘብ ሚኒስትር ዴኤታ ሰመሬታ ሰዋሰው ለኢትዮጵያ የአየር ንብረት ለውጥ መከላከል ስራዎች ይውላል ያሉትን የድጋፍ ስምምነት ተፈራርመዋል። ዘገባው የኢቢሲ ነው። የአዲስ አበባ ከተማ አስተዳደር ፍትህ ቢሮ ከመሬት እግድ ጋር በተያያዙ የሚነሱ የፕሮጀክት መጓተቶችን ለመፍታት የፍትሐ ብሔር ፍትህ ፖሊሲ ቀርጾ ተግባራዊ ሊያደርግ ይገባል ተብሏል። ይህ የተባለው አዲስ አበባ ዩኒቨርሲቲ በመሬትና መሬት ነክ ጉዳዮች ላይ የሚስተዋሉ ችግሮችንና መፍትሄዎችን በሚመለከት ያካሄደውን ጥናት ተከትሎ በትላንትናው ዕለት በመጀመሪያ ረቂቁ ላይ ውይይት ሲያካሂድ ነው። በውይይቱ በአዲስ አበባ ከተማ የመንግስትን ሀብት ለማልማት እንቅፋት የሚሆኑ በፍርድ ቤት ጊዜያዊ እግዶች በኩል የሚስተዋሉ ችግሮችን ጥናት መሰረት ባደረገ መልኩ በጋራ መፍታት ይጠይቃልም ተብሏል። በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት የተጠናው ጥናትም በዘርፉ ላይ የሚስተዋሉ ችግሮች የመፍትሄ አማራጮችና የትግበራ መመሪያዎችን እንዲሁም ዓለም አቀፍ ተሞክሮችን ያካተተ በመሆኑ ችግሩን ለመፍታት እንደሚረዳም ተጠቁሟል። በዚሁ ጥናት ከመሬትና ቤቶች ጋር በተያያዘ የሙስና ተግባር በፈጸሙ የስራ ኃላፊዎች ላይ የሚወሰደው እርምጃ አናሳ መሆን፣ ከአጋር አካላት ጋር በቅንጅት ያለመስራት እንዲሁም የትምህርትና የምርምር ተቋማት አቅምን አሟጦ ያለመጠቀም ችግሮች በፍትህ ቢሮ በኩል እንደሚስተዋል ተጠቁሞ እኚህና ሌሎች በጥናቱ ላይ የተለያዩ ችግሮች የተመላከተውን መፍትሄ መጠቀም ያሻል ተብሏል። በውይይቱ ላይ የከተማው ፍትህ ቢሮ ኃላፊ ወይዘሮ ጽዋዬ ሙሉነህ የከተማዋን ሁለንተናዊ ልማት ለማከናወን መጓተት የሚፈጥሩ ችግሮችን መካከል አንዱ የፍርድ ቤት ጊዜያዊ እግዶች መሆናቸውን ጠቅሰው የተቀላጠፈ ፍትሐዊና የመንግስት ሀብትን በአግባቡ ለመጠቀም እንቅፋት የሚሆኑ ችግሮችን ለይቶ ለውይይት ያቀረበ ጥናት እንደሆነም ገልጸዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው መድረኩ ጥናትን መሰረት ያደረገ አካሄድ ለመያዝና አዲስ አበባ ከተማን ከሁሉም አካላት ጋር በጋራ ለማልማት ያለመ ነው ብለዋል። ግኝቱ በሕግ ትምህርት ቤቱ ተጠንቶ የመጀመሪያ ረቂቅ ቀርቦ ግብአት ከተሰበሰበ በኋላ ወደ ተግባር የሚገባ ይሆናልም ተብሏል። ኢትዮጵያ በጄኔቫ ስዊዘርላንድ እየተካሄደ ባለው 75ኛው የዓለም ጤና ጉባኤ ላይ የዓለም ጤና ድርጅት የስራ አስፈጻሚ ቦርድ አባል በመሆን ተመርጣለች። ለድርጅቱ በስራ አስፈጻሚነት ቦርድ ከአፍሪካ፣ ኢትዮጵያና ሴኔጋል የተመረጡ ሲሆን አጠቃላይ በምርጫው የተካተቱ 12 ሀገሮች ለሚቀጥሉት 3 ዓመታት የስራ አስፈጻሚ አባል በመሆን ያገለግላሉም ተብሏል። ሀገራችንን ጨምሮ ሁሉም የስራ አስፈጻሚ አባል ሀገራት በተወካዮቻቸው አማካኝነት የዓለም ጤና ድርጅት ጠቅላላ ጉባኤን ውሳኔ አጀንዳ መቅረጽ፣ ፖሊሲና ስትራቴጂዎችን ማስፈጸም እንዲሁም አስፈላጊ ምክረ ሀሳብ በማቅረብና መሰል ተግባራት ላይ በመሳተፍ ክንውን እንደሚከታተሉ ከጤና ሚኒስቴር ማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። የሰብአዊ መብቶች ትምህርት በመደበኛ የትምህርት ስርዓት ተካቶ ለተማሪዎች እንዲሰጥ እየሰራ መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። ኮሚሽኑ ይህን ያለው ሁለተኛው ሀገር አቀፍ የሁለተኛ ደረጃ ምስለ ችሎታ ውድድርን በአዲስ አበባ ከተማ ባካሄደበት ወቅት ሲሆን በኢትዮጵያ እያየለ የመጣውን የሰብአዊ መብት ጥሰት ለመቀነስ ይቻል ዘንድ ከታች ክፍል ጀምሮ ለተማሪዎች ግንዛቤ የመፍጠር ስራ ሊተገበር እንደሚገባም ገልጿል። ለዚህም ኮሚሽኑ ከትምህርት ሚኒስቴር ጋር በመተባበር የሰብአዊ መብቶች ትምህርት ልክ እንደ አንድ መደበኛ ትምህርት ሁሉ በሁሉም ትምህርት ቤቶች እንዲሰጥ ለማድረግ እየሰራ ስለመሆኑም አስታውቋል። ኮሚሽኑ ይህ የሁለተኛ ዙር የምስለ ችሎታ ውድድር በአዲስ መልክ ስትራቴጂ ነድፎ ግንዛቤ መፍጠር ላይ ሰፊ ስራ እያከናወናቸው ካላቸው ስራዎች መካከል መሆኑን ገልጾ በዚህ ውድድር ከሁሉም የአገሪቱ አካባቢዎች ካሉ 63 ትምህርት ቤቶች የተውጣጡ 130 ተማሪዎች ተሳታፊ እንዳደረገ ኢዜአ ዘግቧል።